እግዚአብሔር ሆይ ልቦና ስጠው ብላችሁ እንዲማር ትጸልዩና አልሰማ ካለ መዝሙር 34 በሞባይላችሁ ከሆነ 35 ማለት ነው። እሱን ትጸልያላችሁ። ለምሳሌ ጫፍ ጫፉን ልበልልሽ። አንዳንድ ጊዜ ክፉ ሆኖ ከመጣ ያ ሰው መቼም ጸሎቱን የሚሰማ እግዚአብሔር ነው። እግዚአብሔር ደግሞ ፈጣሪና አምላክ ስለሆነ እናንተ ስላላችሁ ብቻ ሄዶ ሰውየውን ይገለዋል ማለት አይደለም። አስተምሮ ግን ወደ እናንተ ያመጣዋል። ለምሳሌ እንዲህ ይላል የዳዊት መዝሙር መዝሙር 34፣ አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነስ፣ ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውንም ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎስቁሉም፣ ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸውም ይበሉ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔር መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውንም ሸሽገውብኛልና ነፍሴን በከንቱ አበሳጭተዋታልና እያለ ይቀጥላል። እንግዲህ እስከ ቁጥር 7 ያለውን ያነበብኩልሽ። ይሄንን አንቺ 7 ጊዜ 7 ጊዜ 7 ጊዜ እየደገምሽ በየቀኑ ስትጸልይ እግዚአብሔር በእነሱ ውስጥ ያለውን መንፈስ ነው ታዲያ የሚመታልሽ። የህሊና ጸሎት የሚባለውን መጽሐፍ ታውቂዋለሽ? እመቤቴ ድንግል ማርያም ሆይ አዎ የሚዋጉኝን ተዋጊልኝ እያለ የሚጸልየው እሱም እዛ ውስጥ ያለው ይሄ ተመሳሳይ ነው። ጠላቶቻችንን ስጋ ለበስ አጋንንት የሆኑትን ደብተራ ውስጥ ያሉትንም አስመታችሁንም መታችሁንም ሁሉ ውስጥ ያሉትንም አጋንንትን እንዲገስጽ ሰዎቹን ልብ እንዲሰጣቸው ነው የሚመክረውና በዚህ የተነሳ ምናልባት ሰውየው ልብ ሊገዛ ይችላል ብዬ አስባለሁ። ልብ ሊገዛ ሊያስተካክል ይችላል ብዬ አስባለሁ።
ስለዚህ ያው ይሄንን ጸሎት አድርገን
እግዚአብሔር ነው። ይኸውልሽ አሁን ለምሳሌ እንደው እንደ ምሳሌ ትንሽ ልጅ ሕፃን ልጅ ማለት ነው፣ ሂድና ያን ሰውዬ በዱላ ምታው ብለሽ ብትልኪው ሕፃኑ ልጅ የተላከውን ይፈጽማል። ሄዶ ይመታል። ዳቦ እሰጥሃለሁ፣ ከረሜላ እሰጥሃለሁ ብትይው ይመታል። ከአንቺ በላይ ደግሞ ትልቅ ሰው ደግሞ እንካ ይሄን ዱላ ያዝና ያን ሰውዬ ምታ ብትይው እንደ ሕፃኑ ልጅ ቶሎ ሊታዘዝሽ አይችልም። ለምን? አዋቂ ስለሆነ። በእግዚአብሔርና በእኛ በእግዚአብሔር በእኛና በመላእክት መካከልም እንደዚህ ነው ያለው። አርጉ ግደሉ ስላልሻቸው ሰውን አይደለም ሄደው የሚያርዱት የሚገሉት ወይም የሚያስጨንቁት። በሰዎች ውስጥ በወዳጆቻችን ወይም በሰዎች ውስጥ ያለውን መንፈስ ነው ሄደው የሚያስጨንቁት። ግልጽ ነው አይደል? መንገዳቸውን ዝጋባቸው ሲል የትኛው መንገድ ነው? የአስማት መንገዳቸውን፣ የተንኮል መንገዳቸውን። እንዲያውም ቁጥር 8 ላይ ብቻ አለም ልቀጥለው መሰለኝ። ያላወቁት መንገድ ይምጣባቸው፣ የሸሸጉትም ወጥመድ የያዛቸው። አየሽ፣ በራሳቸው ይያዙ፣ በዚህ ወጥመድ ውስጥም ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ እንዲህ ይላሉ እንዲህ ይሉሃል፣ አቤቱ አንተ እንዳንተ ማን ነው? ችግረኛን ከሚቀማው እጅ ችግረኛንና ድሃውንም ከሚነጥቀው እጅ ታድነዋለህ። የክፋት ምስክሮች ተነሱብኝ። አየሹ፣ የክፋት ምስክሮች ማለት ይሄ ነው። ሄደው ጠንቋይ ጋር የሚያስጠነቁሉ፣ ደብተራ ጋር የሚያስመትቱ ሰዎች ማለት ነው። የክፋት ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ ማለት በሐሰት መሰከሩኝ፣ እንዲህ አድርጓል ብለው መሰከሩብኝ ማለት ነው። ስለ በጎ ክፋትም መለሱልኝ፣ ነፍሴንም እጆችን አሳጧት። እንግዲህ ወደ እግዚአብሔር እንዳትዘረጋ እጃችን ይሄ በእጅ የሚታየው እጃችን ሳይሆን በአይን የሚታየው እጃችን ሳይሆን የነፍስን እጅ ማለት ነው። ቀና ብለን የምንጸልይበትን እጆችን አሳጧት። እኔስ እነርሱ በታመሙ ጊዜ ማቅ በለበስሁ እኔስ ይልና እነርሱ በታመሙ ጊዜ ማቅ ለበስኩኝ፣ ነፍሴንም በጾም አደከምኳት፣ ጸሎቴም ወደ ብብቴ ተመለሰ። ይሄ ምን ማለት ነው? ሁሉን ነገር ካደረኩኝ በኋላ ቁጭ ብዬ ታግሼ ጠበቅኩ ማለት ነው። ገባሽ አይደለም? ደግሞ የእግዚአብሔር ጊዜ መጠበቅ ያስፈልጋል። ከዘረጋሽ ከጸለይሽ በኋላ ደግሞ ቁጭ ብሎ መጠበቅ ያስፈልጋል። ለወዳጄና ለወንድሜ እንደማደርግ አደርጋለሁ፣ ለእናቱም እንደሚያለቅስ ራሴን ዝቅ አድርጋለሁ። በእኔ ላይም ተሰበሰቡ፣ ደስ አላቸው። ግፈኞችም በእኔ ላይ ተሰበሰቡ፣ እኔም አላወቅኩኝም። አይሽ አላወቅኩኝም ማለት መተት እንደተደረገባችሁ አላወቃችሁም ማለት ነው። ድግምት እንደተደረገባችሁ አላወቃችሁም፣ ወይ የሆነ ነገር እንደተደረገባችሁ አላወቃችሁም ማለት ነው። ቀደዱኝ፣ አልተውኝም፣ ፈተኑኝ፣ በሳቅም ዘበቱብኝ፣ ጥርሳቸውንም በእኔ ላይ አንቀጫቀጩ። ይሄ ማለት ነው በቡዳ መንፈስ አዩን ማለት ነው። ጥርሳቸውን አንሳጠጡ። እንዴት ይሄ ነገር ተሳካለት? ይሄ ነገር እንዴት ለሱ ይሰጠዋል? ይሄ ነገር እንዴት ይሆናል ብለው በመጥፎ መንፈስ አዩኝ ማለት ነው። አቤቱ እስከ መቼ ድረስም ታየኛለህ? ነፍሴን ከክፉ ስራቸው ብቸኝነቴንም ከአንበሶች አድናት። አቤቱ በታላቅ ጉባኤ ውስጥም እገዛልሃለሁ፣ በብዙ ሕዝብ መካከልም አመሰግንሃለሁ። በግፍ የሚጠሉኝ በላይ ደስ አይበላቸው፣ በከንቱ የሚጠሉኝም በዓይናቸው አይጣቀሱብኝ። አይሽ በዓይናቸው ሲል ምን ማለት ነው? የቡዳ መንፈስ አይመልከተኝ ማለት ነው። በእኔስ ሰላምን ይናገሩኛልና ለኔ ከላይ ሲያዩኝ እንደምን አደርክ እንዴት ነህ ይሉኛል ማለት ነው። ለኔስ ሰላምን ይናገሩኛል፣ በቁጣም ሽንገላ ይመክራሉ። ተደብቀው ማለት ነው። ተደብቀው በቁጣ ሽንገላ ይመክራሉ። ከላይ ግን እንደምን አደርክ እግዚአብሔር ይመስገን ይላሉ። አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ ዓይናችን አየው ይላሉ። አቤቱ አንተ አየኸው ዝምም አትበል። አቤቱ ከእኔ አትራቅ። ይሄ ልመና ቀላል አይደለም። አምላኬ ጌታዬም ወደ ፍርዴ ተነስ፣ አቤቱ ፍርዴን አድምጥ። ይሄ ማለት አንቺ ንስሐ ከገባሽ ነው ታዲያ የሚሆነው። ፍርዴን አድምጥ ማለት በኃጢአት ተጨማልቀሽ የዛሬ ስንት ዓመት አንቺም ልክ እንደነሱ እሾህን በሾህ አድርገሽ ከሆነ አይሰማም። ግን ንስሐ ገብተሽ ቅዱስ ቁርባን ተቀብለሽ አጠቃላይ የጾምሽ እየጸለይሽ እየሰገድሽ በትህትና ከሆነ ግን አምላኬ ጌታዬ ወደ ፍርዴ ተነስ ስትይው ይነሳል። አቤቱ ፍርዴን አድምጥ ስትይው ያደምጣል። አቤቱ አምላኬ እንደ ጽድቅህ ፍረድልኝ ስትይው ይፈርዳል። በላይም ደስ አይበላቸው ስትይ አዎ ደስ አይላቸው። በልባቸው እሰይ እሰይ ነፍሳችንን ደስ አላት አይበሉ፣ ደግሞም ዋጥ ነው አይበሉ። ዋጥ ነው ምን ማለት ነው? አሸነፍ ነው። የሱ የሆነውን ነገር ወሰድንበት ሰለብ ነው አይበሉ ማለት ነው። በመከራዬ ደስ የሚላቸው ይፈሩ። በማን ደስ የሚላቸው? በመከራዬ። በአንድነትም ይጎስቁሉ። በምን በአንድነት ምን ማለት ነው? በአንቺ ላይ ያደረጉት አስደጋሚው ደጋሚው የተባበሩ ሰዎች በሙሉ በአንድነት ይጎስቁሉ። ይጎስቁሉ ማለት ይሙቱ ማለት አይደለም፣ ይቀጡ ማለት ነው። በእኔ ላይ የሚታበዩ እፍረትንና ጉስቁልናን ይልበሱ። ጽድቄን የሚወዷት ደስ ይበላቸው፣ ሐሴትንም ያደረጉ የባሪያው ሐሴትንም ያድርጉ ይልና የባሪያውን ሰላም የሚወድ እግዚአብሔር ታላቅ ይሁን ዘወትርም ይበሉ። እነዛ ሰዎች ማለት ነው የአንቺ ተባባሪዎች ቤተሰቦችሽ፣ አንቺና ቤተሰቦችሽ ደግሞ ከአንቺ ጋር ተባብረው ደግሞ እግዚአብሔርን ያመስግኑ። በምን ገና ያ የጸለይሽው ጸሎት እንደሚደረግ ተስፋ አድርገው ማለት ነው። ምላሴ ጽድቅህንም ሁልጊዜ ምስጋናን ይናገራል ይላል። ይሄ ነው እንግዲህ እስከ ቁጥር 28 ድረስ ግልጽ ነው አይደለም የምናገረው?
አዎ ገብቶኛል መምህር።